ኢትዮጵያ ካሏት ደማቅ ሕዝባዊ በዓላት መካከል የመስቀል በዓል ግንባር ቀደሙ ነው። በዓሉ መንፈሳዊ ዳራ ያለው ቢሆንም በደቡብ ክልል ግን ከሃይማኖታዊነቱ ባለፍ ትውፊታዊ ይዘት ተላብሷል። አቶ መኮንን መርጊያ በደቡብ ክልል ብሔረሰቦች ምክር ቤት የብሔረሰቦች መብት ማስከበር ዳይሬክቶሬት ዳይሬክተር ናቸው። አቶ ዳርሰማ አንሳ በዳይሬክቶሬቱ የብሔረሰቦች መብት ማስከበር ባለሙያ ናቸው። በደቡብ ክልል ያለው የበዓል አከባበር ከተቀረው ከሀገሪቱ አካባቢ የተለየ ነው ይላሉ።
ጎፋ ብትሄድ ዮ መስቀላ ብሎ ያከብራሉ። ጋሞ ያከብራል። ወላይታ ተመሳሳይ የዓመት መለወጫ አድርገው አሁን ግፋታ በሚል አያይዘው ያከብሩታል። ወደ ዳውሮም ስትሄድ ቶካቤ አይሉታል። ነገር ግን ይዘቱ የበዓሉ ይዘት ተመሳሳይ ነው።
Especially አሁን ወደ ጉራጌ ስትሄድ በአብዛኛው ማህበረሰቡ ከተማ የሚኖር ከመሆኑ አንጻር በአመት አንዱ መገናኛ መድረክ ነው። አገር ቤት ያለውም በናፍቆት ከከተማ የሚመጣውን ይጠብቃል። ከተማ ያለውም ደግሞ በናፍቆት ሀገር ቤት ያለውን ለማግኘት አንዱ በስፋት የሚጠብቀው በዓል።
በተለይም የኦሞቲክ ቋንቋ ተናጋሪዎች አካባቢ እንዲሁም የጉራጌና የሀዲያ አካባቢዎች በዓሉ በራሳቸው መንገድ ማክበራቸው ለየት ያደርገዋል።
እያንዳንዱ ማህበረሰብ መስቀልን የራሱ ነው ብሎ በሚገልጽበትን እንወስዳለን። ግን በብዛት ደግሞ በብዙ አካባቢዎች ይሄን ያከብሩታል። ስለዚህ አሁን መስቀልን የጋራ እሴት ነው ብሎ መውሰድ ይቻላል። At the same time ደግሞ የግል እሴታቸውም ነው። ስትሄድ መስቀል ለምን ታከብራለህ ብትለው በዚህ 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 ምክንያት ነው ማከብረው ብሎ ይገልጻል የራሱ አድርጎ። ሌላ ቦታም ስትሄድ በዛ መልክ ይገልጸዋል። ግን ደግሞ መስቀል በዓል ሲከበር ስናየው እንደ በአካባቢው ማህበረሰቦች አካባቢ በብዙዎቹ ብሔረሰቦች አካባቢ እንደ ጋራ እሴት ተደርጎ ነው የሚወስደው እና እኛ በጥናት አስደግፈን የጋራ እሴቶቻቸው ነው ብለን promote እናደርጋለን።
ዩኔስኮ የመስቀል በዓል በማይዳሰስ ቅርስነት በመመዝገብ የዓለም ሀብት አድርጎታል የሚሉት አቶ ዳርሰማ በየአካባቢው ያለው የአከባበር ዘይቤ ግን አዲስ ሌላ ገጽታ ነው ይላሉ።
እንደ ክልልም እንደ ዞንም ለምሳሌ ለማስመዝገብ እንቅስቃሴ ላይ ያሉ አካባቢዎች አሉ አሁን። እና የማስተዋወቁ ስራ ሚዲያው የተለየ ስራ መስራት አለ።
የተለያዩ አካባቢዎች የመስቀል በዓል የወልና የጋራ ሀብት በመሆን በርካቶችን ለአንድነታቸውና ለአብሮነታቸው መሰረት እየሆነ ነው።
የመስቀል በዓልን አስመልክቶ ምክር ቤታችን በዘጠኝ ብሔረሰቦች ኦሞቲክ ህዝቦች በምንላቸው ወላይታን፣ ዳውሮን፣ ኮንታን፣ ጎፋን፣ ባስኬቶን፣ ጋሞን፣ ኦይዳን፣ ዘይሰን እንደዚሁ ዘጠኝ ብሔረሰቦች አካባቢ የግል እሴታቸው እንዴት እንደሚያከብሩት እንደ አንድ component እንደ አንድ የጥናት ርዕስ ወስደን ባህላዊ በዓላት ምንድን ናቸው በሚለው ውስጥ አካተን አጥንተነዋል። ይሄ እነዚህ ብሔረሰቦች የጋራ የሚያደርጋቸውን ነገር በጋራ እንዲያሳድጉት እንዲጠቀሙበት ለማድረግ ነው። አላሳተምነውም። ነገር ግን ይህንን በዚህ መንገድ አጥንተን የጋራ እንዲያሳድጉት በመጽሐፍ መልክ ለማሳተም በሂደት ላይ ያለው።
በደቡብ ክልል አካባቢ ያለው ለየት ያለ የመስቀል በዓል አከባበር የሀገር ሀብት በመሆኑ የማስተዋወቅና የማጎልበት ስራ በሀገሪቱ ከሚገኙ ከፍተኛ ትምህርት ተቋማት ጋር የብሔረሰቦች ምክር ቤት እየሰራ ስለመሆኑ ከምክር ቤቱ የተገኘው መረጃ ያመላክታል።
ሌሎች የጋራ እሴቶች ያጠናናቸውን በአገሪቱ ባሉ ዩኒቨርሲቲዎች አሰራጭተናል። አዲስ አበባ ዩኒቨርሲቲ፣ ሌሎች በቃ እስከ ኦሮሚያ ውስጥ ባሉት፣ አማራ ውስጥ ባሉት ዩኒቨርሲቲዎች መካከል ይሄ ጥናት ደቡብ ውስጥ ያሉት የጋራ እሴቶች ለአገርም እንዲሆኑ እንዲጠኑ ጥናት አድርገን በእኛ በኩል ለዩኒቨርሲቲዎች የታተሙ በርካታ መጽሐፎች አሉ። አሁን እኛ ያሳተምናቸው እነዚህን ሁሉ አሰራጭተን ለአገርም ጭምር ዋጋ እንዲኖራቸውና አገርም እንዲጠቀማቸው ያደረግን ያለ ነውና ምክር ቤቱ ይህን እየሰራ ነው ያለው።